ከተማውን እኮ ይብዬ ነው።
በበዓል
በበዓል አይን ጥሩ ጥሩ ነገር አይያለው ማን ነው? ከስራ ስገባ ማታ ማታ በረባ በረባ የምጨቀጭቅኝ እንደዚህ ወጣ ብለሽ ጥሩ ነገር ስለማታይ ነው።
እንግዲህ ጀመሩት። በበዓል ምድር እኔ አይልከፉኝ።
ይኸውልሽ እንደወጣሽ ጥሩ ጥሩ ነገር ስታይ ትነቃቂያለሽ፣ እድሜሽም ይቀጥላል።
አቤት እርሶ ወገኛ ነው ትቴ ወግ ያምሮታል።
እውነቴን ነው። ማየት ማመን ነው። ቶሎ ቶሎ እንሂድ።
እኔ የምልህ
አቤት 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 ጋሽ አቤት።
ስንት ነው በግ የምታረደው?
1500 1500 1500።
እ? ማደንዘዣ ትወጋዋለህ?
አረ በፍጹም ለእርሶም ለቤተሰቡም የደነዘዘ በግ መብላት ጥሩ አይደለም።
1500 ብር አሳርጄ ስጋው ምን ላደርገው ነው?
ምን ችግር አለ? ቢፈልጉ ጥብስ ይበላሉ፣ ቢፈልጉ ደግሞ ቅቅል፣ የብረት ምጣድ ጥብስም ቆንጆ። በተለይ በተለይ ባለቤቶ ባለሙያ ከሆነች ደግሞ አንጀቱን ግምድ አድርጋ ከቀይ ስጋ ጋር ዱለት ትሰራለታለች። እውነት
ወንድሜ ሼፍ ነህ ወይስ አራጅ ነህ?
ይሄ ሪ የሚባል በሽታ ስንቱን ከስጋ አቆራርጦት ስራ አለ መሰሎት።
ከእሪው ይልቅ እሪ እያስባለን ያለው የማሳረጃ ዋጋው ነው።
በቃ ከተወደደቦት ዶሮ ጨምራለሁ።
ገዝተህ ነው?
ኬት አምጥቼ ገዛ።
ሰውዬ ትቀልዳለህ እንዴ? ለ1500 ብር በዛ እያልኩ እኮ።
እንዴ ልጃችን አለው እኔ ምኑን አውቄው ውሃው ሽቅብና ቁልቁል የሚልበት ቦታ ጋ ነን። አሃ እሱ በየቦታው አለ።
ደርሰናል በይው እባክሽ።
ደርሰናል እያሉ ነው አባትህ። አዎ እሺ በቃ ደረስን እንዴ አሁን?
ምን ነው አንቺ የልጅሽ ቤት ጠፋሽ እንዴ? እዛ እኮ ነው ይኸውልሽ ከፍ አልክ።
ከተማው እንዲህ ተሞሽሮ የእኔስ ቤት ባይጠፋኝ ብለው ነው። እኔ እንጃ እንግዲህ ቤቴ ተመልሼ መግባቴ።
ማታ ስትመለሽማ ከተማ ሁሉ በመብራት አሸብርቆ ውጭ ሀገር ያለሽ ነው የሚመስልሽ። ቆይ ታይዋለሽ።
እኔ ምን አገባኝ፣ እንዳመጡ ግን ይመልሱኛል።
እኔ እኮ ስነግርሽ ስላላመንሽ እኮ ነው የማስጎበኝሽ።
እንደ እኔ እንደው እርስዎ እንደው ትንሿን ነገር ስለሚያጋንኑ እንደዛ መስሎኝ ነው እንጂ እንዲህ መሆኑን እኔ መች አወቅኩኝ ብለው ነው።
በይ ተነሽ፣ ልቅስ አሁን።
በቸር አክርሞ ላሳየን ተለይ ላሸጋገረን ዘመን በአደይ ምስጋና ይግባው ክብር ይድረሰው ያበሻ ምድር ፍቅር ያልብሰው በቸር አክርሞ ላሳየን ተለይ ላሸጋገረን ዘመን በአደይ ምስጋና ይግባው።
እሺ አሁን ተገለጠልሽ?
ካየሁት አንጻር ብዙ ነገር ደብቀውኛል። እርስዎ ቀጣፊ ኖት።
እኔ እኮ ይኸውልሽ ማታ ማታ ሳመሽ የምጠጣ ነው ይመስልሽ አይደለም? ይኸው እንደዚህ ስንሸራሸር ስዘንጥ እኮ ነው የማመሸው።
እንዴ ይሄ ቦታ አፍንጫችንን ይዘን የምናልፍበት ቦታ አልነበረም እንዴ?
ወንዙ ለማ ስልሽ ምን ነበር ያልሽ? ወገብክን ሸብ አድርገህ አሳ አጥምድበት አልነበረም ያልሽ?
አሁን ይችላሉ።
ምኑን?
አሳ ማጥመዱን ነዋ።
አሁንማ ብፈልግ በታንኳ አሻገርበታለሁኝ። እልቅስ ነኝ እንሂድ።
እንዴ እኔ የምለው አሁን ይሄ ሁሉ በምን ገንዘብ ተሰርቶ ነው?
ወቅቱን ጠብቆ በታማኝነት ግብሩን በከፈለ ህብረተሰብ ነዋ።
እስቲ ብሉ ብሉ ባካችሁ ብሉ።
እሺ
እስቲ ይችን
አንቺ ትንሽ አበይም ተይ ተይ እባክህ
ኧረ እኔ አልበላም። የበዓል ሆድ አይደል ቅባቱም ብዙ ጥሩ አይደለም። ስለዚህ አዎ ብሉ ብሉ፣ እናንተ ብሉ ብሉ እስቲ።
ቆይ ይህችን ላጉርስሽ በሞት በሞት
አተውተው እንኳን አብሮ አደረሰን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ቁጭ በይ እንጂ።
አረ ተቀመጥ እባክህ እንዴ ተቀመጥ እንጂ።
እንዴት ናችሁ?
ደህና ነህ?
የደረስክባት እንዴት ነህ?
እንዴት ነህ?
እንኳን ደስ አለ።
ብላ እየበላ
እሺ ጎሽ። አዎ
እኔ እናቴ
እንዴ እንኳን አደረሳችሁ ለበዓል ነው። እንኳን ደስ ያለህ ደግሞ ለምኑ ነው?
ምን አግኝቶ ነው ልጄ እንኳን ደስ አለ ያልከው?
ነውንስ ያረደው በግ በዕጣ ነው የደረሰው?
አይደለም ገቢዎች ያለ አግባብ ከፍተኛ ግብር ጠይቀውኝ ነው።
ምን ያህል?
ከሚያገኘው ገቢ አንጻር ያልተመጣጠነ ነበር።
እና ከፈልክ? መቼም ይሄን ያህል ተጠይቀህ እንደዚህ ተዝናንተህ በዓሉን አታከብርም።
እንዴ?
እንዴት ትላለች? ቁማ ሄድማ እሱም በግሉኮስ ሆስፒታል፣ አንቺም አጥሚትሽን ይዘሽ ትመላለሽ ነበር።
አይ እንግዲህ በልጄ ላይ አያሟርቱበት። ኦ።
እንዳነጋገሩማ እኮ በሚሊዮን ነው የተጠየቀው። ዳሩ ሚሊዮን የሚገባሽ እኮ አንቺ የእድር ጥሩምባ ነፊው ነው፣ እሱን ነው የምታውቂው።
እንዴ ንገራቸው ይስሙት፣ እነሱም እንኳን ደስ አለ ይበሉ።
ታዲያ እንዴት ሆንክ የኔ ልጅ?
ይገርማችኋል፣ ገቢዎች ሄጄ ማመልከቻ አቀረብኩ። ቅሬታዬ ተቀባይነት አገኘና ቀንሰውልኝ የሚገባኝን ክፍያ ከፍዬ መጣሁ።
እንዴ እንዲሁም ይቻላል እንዴ?
በነገራችን ላይ ያለ አግባብ ግብር ከተጠየቅን ለባለስልጣን መስሪያ ቤቱ ቅሬታችንን አቅርበን መፍትሄ የምናገኝበት system ተዘርግቷል።
በ2017 ለገቢዎች ከቀረቡ ቅሬታዎች 97%ቱ ምላሽ አግኝተዋል። 60% አቤቱታ አቅራቢዎች ደግሞ ግብሩ ተስተካክሎላቸዋል። ከነዛ ውስጥ ደግሞ አንዱ እኔ ነኝ።
እንዴ ታዲያ እኮ ይሄ እንኳን ደስ አለ ሳይሆን እንኳን አተረፈ ነው የሚባለው።
በለው በለው የመኪና አደጋ አድርጋው ቁጭ።
እማዬ አባዬ ተጫወቱ፣ ጠጡ ጠጡ።
መኪናውን አስኪዶ በእግሬ ነው ነዳኝ።
አባዬ እንደማይ ባይሆንም
ቆንጆ ነው። ቆይ እየጠጣሁ
ከላይ ከላይ አትበይ።
ፍቅሬ እማዬና አባዬ ያሉ ብዬ ነው። ጠጡ። እሺ።
እና ልጆች የት ሄደው ነው?
ወረቀት እያዙ
እንኳን አደረሰ።
እንኳን አብሮ አደረሰ የኔ ልጅ።
የማንን ልጅ? ና ና ና፣ የጎረቤት ልጅ ነዋ።
ማን ነው? አዎ የጎረቤት እሰይ እድግ በልልኝ።
ደህና ነህ? እሺ እሺ።
እሰይ እሰይ፣ እንኳን አብሮ አደረሰን።
ምንድን ነው ይሄ?
ምርጥዬ ፎርም ናት አባባ።
እንዴ ምኑ ነው ምርጥ? መያዣ መጨበጫ የሌለው እንዴ? እንደ የዘንድሮ ልጆች መላቅጡ የጠፋው ነገር ይዛችሁ መጣችሁ ምርጥዬ ፎርም ትላላችሁ።
ኧረ አይደለም፣ እስቲ በደንብ ይመልከቱት ጋሼ።
እማሁን እስቲ ምን ነው?
ተው የኔ ልጅ።
የኮሪደር ልማቱን እኮ ነው የሳልኩት።
አሀ አንተ እውነት ነው፣ ብስክሌትም አለው እኮ እዚህ።
ኧረ እባክህ እስኪ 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 ይሄማ ለታሪክ መቀመጥ አለበት። እስቲ ሌላ አለ? ይሄማ ይቀመጣል። ጎበዝ
እንዲህ ነው ልጁ ሩቅ አሳቢ። ሲያድግ የሚሰራውን እኮ ነው የሳለው።
የህዳሴ ግድቡም አለ።
ጎበዝ ልጅ
ጎበዝ። ና ና ና ና ና
በል ያሳድግልኝ።
ተባረክ፣ እንካ እድግ በል።
አሜን አሜን።
እደግልኝ እድግ በል።
እስኪ
ብለን መጣን ብለን